ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስሊም ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። ፍትህ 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 ለህፃናት፣ በግፍ ለታረዱ በግፍ ለተገደሉ ህፃናት ፍትህ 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 ጠይቃለሁ። በቻናሌ ስም ፍትህ ጠይቃለሁ። ህፃናት ምንም በማያውቁት መንገድ ምንም የማያውቁ መናገር እንኳን የማይችሉ ህፃናትን እንደዚህ አድርጋ የገደለቻቸው በአሰቃቂ ሁኔታ ያረደቻቸው ሰው ፍርዱ ምን እንደሚሆን እንግዲህ እንጠብቃለን። ፍርዱ ጠበቅ ካላለ ይህ ነገር ለወደፊቱ በጣም ከባድ ሁኔታ ላይ ነው ያለ ነው ማለት ነው። እና እናት ወልዳ ልጆቿን ለማሳደግ ብዙ መስዋዕትነትን ትከፍላለች ማለት ነው። እና የወለደ ያውቀዋል፣ የወለደ ያውቀዋል የልጅን ምንነት። ልጆቻችን ለማሳደግ ብለን ነው የሞቀ ቤት የሞቀ ትዳር እየጣልን የወጣ ነው ማለት ነው። እና የልጅን ህመም የወለደ ያውቀዋል። ስለዚህ እነዚህ ልጆች በምን ወንጀላቸው በምን ጥፋታቸው ነው በምን ወንጀላቸው መናገር እንኳን የማይችሉ ጥፋት ካለባቸው አዋቂዎቹን እንደፈለገች ባደረገቻቸው ይሻል ነበረ። እነዚህ ምስኪን ህፃናት ምን ይሆኑ ተብሎ በምን ወንጀላቸው በምን ስራቸው? በጣም ነው የሚያመው። በጣም ለወላጆቻቸው አላህ ሶብሩን ይስጣቸው። አላህ ጥሩ ሶብሩን ይስጣቸው። አላህ ሶብሩን ይስጣችሁ። እናት መቼም እኔ እንጃ ህመሟ በጣም ከባድ ነው። አላህ ሆድሽን እንግዲህ ያጽናናልሽ፣ ሶብሩን ይስጥሽ። እናት አባት አላህ ሶብሩን ይስጣችሁ። ያማል፣ በጣም ከባድ ነው። አይደለምስ ሁለት ልጅ አንድ ልጅ እንኳን ህፃናት ለምን ምን በወጣቸው ምን ባጠፉት በምን ስራቸው በምን ወንጀላቸው እንደዚህ አይነት ነገር የሚደርስባቸው? እና እንግዲህ ፍርዱን እንጠብቃለን። መንግስት ይሄንን ነገር ፍርዱን ካላጠበቀ አይደለምስ ለሀገራችን ለውጪ ላለነው ለኛ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስሊም ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። ፍትህ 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 ለህፃናት፣ በግፍ ለታረዱ በግፍ ለተገደሉ ህፃናት ፍትህ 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 ጠይቃለሁ። በቻናሌ ስም ፍትህ ጠይቃለሁ። ህፃናት ምንም በማያውቁት መንገድ ምንም የማያውቁ መናገር እንኳን የማይችሉ ህፃናትን እንደዚህ አድርጋ የገደለቻቸው በአሰቃቂ ሁኔታ ያረደቻቸው ሰው ፍርዱ ምን እንደሚሆን እንግዲህ እንጠብቃለን። ፍርዱ ጠበቅ ካላለ ይህ ነገር ለወደፊቱ በጣም ከባድ ሁኔታ ላይ ነው ያለ ነው ማለት ነው። እና እናት ወልዳ ልጆቿን ለማሳደግ ብዙ መስዋዕትነትን ትከፍላለች ማለት ነው። እና የወለደ ያውቀዋል፣ የወለደ ያውቀዋል የልጅን ምንነት። ልጆቻችን ለማሳደግ ብለን ነው የሞቀ ቤት የሞቀ ትዳር እየጣልን የወጣ ነው ማለት ነው። እና የልጅን ህመም የወለደ ያውቀዋል። ስለዚህ እነዚህ ልጆች በምን ወንጀላቸው በምን ጥፋታቸው ነው በምን ወንጀላቸው መናገር እንኳን የማይችሉ ጥፋት ካለባቸው አዋቂዎቹን እንደፈለገች ባደረገቻቸው ይሻል ነበረ። እነዚህ ምስኪን ህፃናት ምን ይሆኑ ተብሎ በምን ወንጀላቸው በምን ስራቸው? በጣም ነው የሚያመው። በጣም ለወላጆቻቸው አላህ ሶብሩን ይስጣቸው። አላህ ጥሩ ሶብሩን ይስጣቸው። አላህ ሶብሩን ይስጣችሁ። እናት መቼም እኔ እንጃ ህመሟ በጣም ከባድ ነው። አላህ ሆድሽን እንግዲህ ያጽናናልሽ፣ ሶብሩን ይስጥሽ። እናት አባት አላህ ሶብሩን ይስጣችሁ። ያማል፣ በጣም ከባድ ነው። አይደለምስ ሁለት ልጅ አንድ ልጅ እንኳን ህፃናት ለምን ምን በወጣቸው ምን ባጠፉት በምን ስራቸው በምን ወንጀላቸው እንደዚህ አይነት ነገር የሚደርስባቸው?
እና እንግዲህ ፍርዱን እንጠብቃለን። መንግስት ይሄንን ነገር ፍርዱን ካላጠበቀ አይደለምስ ለሀገራችን ለውጭ ላለነው ለኛ።
እንግዲህ ያው የሰማሁት ታች ወተት ቤት አለ ያለው ልጅ አለ እና እሱ መጥቶ እኔ ጋ በር ሲያንኳኳ ያው ልጆቹ አንቺ ጋ ናቸው ወይ አለኝ። መጥቶ እኔ ጋ አይደሉም፣ ምን ነው ስለው አይም እሱ ደውሎልኝ የልጆቹ አባት ማለት ነው እሷ ፖሊስ ጣቢያ ነኝ ብላለች እና ልጆቹ ሲለኝ በቃ ከዛ በኋላ ደነገጥኩኝ። ከፍቼ ስወጣ በሩ ክፍት ነው። ስንገባ መጀመሪያ ላይ የነው document የተቀዳደዱ document ኦች አሉ። ከዛ ቀጥ ብለን ወደ መኝታ ቤት ገባን። ስንገባ ያው ስንነካካቸው በቃ የሉም ልጆቹ ማለት ነው።
መቼ ነበረ? ስንት ሰዓት አካባቢ ነው?
ሰዓቱን አላስታውሰውም፣ ብቻ ጠዋት ላይ ነው።
ወደ 4 ሰዓት አካባቢ።
እንደዛ አካባቢ ይሆናል። አዎ እንደዛ ይሆናል። ጠዋት ላይ ነው።
ከዛ በኋላ ስትገቡ ምን ውስጥ ነው ያገኛችኋቸው? እንዴት ሆኖ ነበር ያገኛችኋቸው?
ተኝተው ነው እንደተኙ። ትልቋ ታርዳለች፣ ትንሿን ደግሞ ምን ያክል እንደገደለቻት አላውቅም። ብቻ ደንግጬ ነው የወጣሁት።
አይዞሽ።
ምናልባት በወቅቱ ሰራተኛዋን ቦታው ላይ አግኝታችኋት ወይስ አልነበረችም? እሱ
አላገኘኋትም። ጠዋት ላይ ያው እሱ ከስራ ሲወጣ እኔ ያው kitchen ውስጥ ነበርኩኝ። ያው ምንም የሚያስፈልግ ነገር አለ ይዤ የምመጣው ብሎ ሲጠይቃት እየሰማሁ ነበር። እዛ በቃ ቻው ብሎ ወጣ። ወዲያው ሲወጣ በሩ ተቆለፈ። ያው ሁልጊዜም ትቆልፋለች በሩ። ከዛ በኋላ ድምፅ አልሰማሁም። ምንም አይነት ድምፅ የለም። ለቅሶ ድምፅ ምንም ነገር የለም። አዎ በቃ እየጮህኩ ወጣሁኝ። በቃ ድረሱልኝ ያልኩኝ ልጁም አብሮኝ ስለነበረ በሰዓቱ ማንም የለም። እኔ ደግሞ ውስጥ ነበርኩኝ። ልጅ ወልዳ ራስ አስተኝቻለሁ ውስጥ። በቃ የማደርገው ግራ ገባኝ። ጩኸት ነው በቃ መጮህ ብቻ ነው። ድረሱልኝ እያልኩኝ ጮኩኝ። ጎረቤት ከዛ በኋላ መጣ። እንግዲህ እኔ ማለት አንደኛ ያው በኋላ ላይ ነው፣ መጀመሪያ ላይ በቃ ያው ህይወታቸው ሲያልፍ እኔ ራሴን መቆጣጠርም አልቻልኩም። በቃ ወጥቼ ጩኸት ብቻ ነው። ከዛ በኋላ ድጋሚ ነው እንደገና ስንገባ ስናይ ቢላውን ሳይ አልጋ ላይ ቢላ አለ። ያው ትልቋ አርዳ ነው ትልቋን የገደለቻት። ትንሿን ደግሞ እንጃ እንግዲህ አፍና ይሁን አንቃት ይሁን አይታወቅም። አላውቅም።
አይዞህ። ከዚያ በኋላ ምን ተደረገ? ጎረቤቱ ፖሊሶች እንደተጠሩ?
ያው ከዛ በኋላ ፖሊስ ያው ሲጀመር እሷ እጇን ሄዳ ነው መሰለኝ የሰጠችው ፖሊስ ጣቢያ። ለእሱም ደውላ ነው ሂድና ልጆችህን ያቸው ወደ ልጆች ሄድ እኔ ፖሊስ ጣቢያ ነኝ ነው ብላ ነው ስልኩን የዘጋችው አለ። ያው መረጃም ስለነበራቸው ከዛ በኋላ ያው ይዘዋት መጥተው መሰለኝ ቤቱን አሳይታ ያው ወዲያው።